ቻለው እንዴ? ሰው ለመብቱ ይሽኮረመማል።
ውይ በስዬ መጥተሃል እንዴ?
ተይኝ ሂሩቴ፣ ተይኝ ተይኝ።
እንዴት አመሸህ? ምን ነው ምን ነው ምን ተፈጠረ? ምን ሆነክ ነው?
ምን አለ ብትተይኝ ሂሩቴ።
ምን ሆነክ ነው በስዬ?
ብትተይኝ ምን ትሆኛለሽ አንቺ? ትጎጃለሽ።
እሺ ትቻለሁ።
አንዱ እኮ ነው ታክሲ ላይ ነጀሰኝ።
እሺ ምን ተፈጠረ?
ኧረ ተይኝ ሂሩቴ፣
እንደተፈጠረ ንገረኛ በስዬ።
ተይኝ አልኩሽ እኮ ሂሩቴ፣ ተይኝ። አዎ፣ በቃ ተይኝ። እንዴ ስንት ሰዓት ሙሉ ለታክሲ ተሰለፍን። ልክ ታክሲ ሲመጣ አንዱ ከየት መጣ ሳይባል ተንደርድሮ ግጥም ብሎ ቀድሞን አይገባም።
አይ በስዬ።
ምን ማለት ነው? አይ በስዬ ተወው ልትይ ነው? ተወው ልትይ ነው? እኔ እኮ ሰው ምንድን ነው ለመብቱ እንደዚህ የሚያሽኮረምመው? እነሱ አብረውኝ ከኔ ጋር ተደርበው ለምን ብለው መጠየቅ ሲገባቸው ልክ እንደ አንቺ ተወው አሉ።
በስዬ አንዳንድ ሰው እኮ የማይሰማ ሰው አለ። አንተ እንዳትደክም ብለው እኮ።
ምንድን ነው እኔ ደከመኝ አልኩ እንዴ? ደከመኝ አልኩ? ሲጀመር እንዴት ሊሰሙ ይችላሉ? ከኔ ጋር ሆነው ለምን ብለው መጠየቅ ሲገባቸው ጭራሽ ለነዛ ይከራከራሉ። እንዴ፣ አንቺ እኔ እቺ መኪና ባትኖር በየቀኑ እንዲህ ልጨቀጨቅ ነበር እንዴ?
በቃ ለምን አትተውም? ተወው በቃ።
ሩቴ አትበኝ፣ ተወው አትበኝ፣ በቃ አንቺ አትበኝ። እነሱ ያሉኝ ይበቃኛል። እንዴ አንድ ጠያቂ በዚች ሀገር ላይ እኔ ብቻ ልኑር?
አይ በስዬ አንዳንድ ሰው እኮ ካልተውኩ አይሰማም።
ከተውኩት እንዴት ይሰማል?
በቃ ተወዋ።
ተወው አትበኝ፣ አሰቢ ፈርሶ ተወው አትበኝ፣ የራሱ ጉዳይ በቃ አትበኝ።
አባባል
እነሱ እስክጠግብ ብለውኛል።
አንተ የማይመለሱ ጥያቄዎች እየጠየቅ ለምን ራስህን ታደክማለህ? በዚህ ላይ የራስህ መኪና አለ። በቃ ተወው።
ተወው አትበኝ።
ተረጋጋ።
ያው ነው እኮ ተረጋጋም እኮ ተወው ማለት እኮ ነው በሌላ አማርኛ። ደግሞ አንተ መኪና አለ። አሁን እቺ መኪና ሆና ነው እንደ ዛሬ የተበላሸችብኝስ እንደሆነ።
አይ በስዬ አንተ በየቀኑ ስላላጋጠመህ እኮ ነው። ከዚህ ሁሉ በቃ አንተ
ተወው እንዳትይ፣ ተወው እንዳትይ፣ ተወው።
ተወው በቃ።
በቃ ለምን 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 የፕሮግራሜ ርዕስ ሆኖ ቀረ ማለት ነው። ከመቼ ወዲያ ነው መብትን ማስከበር ጥያቄ መጠየቅ ነውር የሆነው? ያልኩት ቁረጠው።
ና በስዬ ና አረፍ በል፣ በእንቅልፍ ይወጣልሃል።
በዚሁ mood ስቱዲዮ ገብቼ ህዝቡን ባስጨንቀው ደስ ይለኝ ነበር።
ደግሞ ና ና፣ ካቆምክበት ትቀጥላለህ። ና አረፍ በል አሁን። ና በስዬ። በቃ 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 በስዬ በቃ።
ምነው በዚህ ውድቅት ሙዚቃ የሚያስጮኸው?
ቆይ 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 እስቲ በስዬ ተረጋጋ።
ሰው በቤቱ መተኛት አይችልም እንዴ?
እስቲ ተረጋጋ። አንዳንድ ጊዜ ያጋጥማል።
እንዴ ያጋጥማል። ይሄንንም ተወው ልትይኝ እንዳይሆን።
ታዲያ ከደህና ጎረቤት አልመጣም።
የቱ ነው ደህና? ቆይ ማን ነው እሱ?
እስቲ ቆይ።
እንዴ?
እዚህ አይደለም አላልኩም?
እሺ ቆይ ከየት ነው ታዲያ?
ስንቱ ሰው የሚለው የማይሰማ እናንተ ደግሞ እዚህ ምን ትሰራላችሁ?
ሙዚቃው።
ሙዚቃው እዚህ አይደለም። ሂዱ ግቡና ተኙ።
ማንም አሳድረን።
ይኸው በስዬ ማንም ይሁን ምን እኛን አያገባንም።
አያገባንም?
አያገባንም።
እና ቁጭ ብለን እንደር እንዴ?
እንዴ በስዬ።
ይኸውልሽ፣ እሺ የእኛ ሲሆን እሺ፣ ልጁስ እንዴት ይተኛል?
በቃ ተወው አልኩህ።
እሺ ልጆች ግቡና ተኙ፣ ግቡና ተኙ። ከዚህ በኋላ ሙዚቃ ይቆማል። አይዟችሁ ቤታችሁ ባለጌ።
አቤት።
ያንተ ያለ ግዛቸውስ?
ማን ነው ግዛቸው?
አዲስ ተከራይ ነህ?
አዎ፣ ችግር አለ እንዴ?
አረ ችግር የለውም። እንትን ነው እንኳን ደህና መጣ ቤት ለምቦሳ ለማለት ነው።
አባ እንዴት ሆነ?
እንዴት ሆነ? እንዴት
እንዴት ሆነ?
አይ አልሆነም። እችን ሌሊት መቸገራችሁ ነው። አንድ ምስኪን እኮ አዲስ ገቢ ጎረቤት
እኮ በስዬ እኔ እኮ ነግሬህ ነበር። አየህ
ምን አገባኝ? ምን አገባኝ?
ቆይ ሌሊቱን ሙሉ እንደዚህ ሆነን ልናድር ነው?
ብታድርስ እንዴ? አንድ ሌሊት እንደዚህ ብታድር ምንድን ነው ችግሩ? እነኚህ ልጆች ተቻችሎ ስለመኖር አያስተምሯቸውም እንዴ?
ቆይ ቆይ በስዬ አንተ ደግሞ አትቆጣ እንጂ ሄንዬ፣ ይኸው ለዛሬ እንደምንም ተኙ እሺ። ግቡና ተኙ እንደምንም ለዛሬ ብቻ።
ጎበዞች ሂዱ።
አባ መጥረጊያውስ?
የምን መጥረጊያ?
መጥረጊያ ይዘህ እኮ ነው የምትተኛው።
ግቢ ምን ሆነሽ ነው እንዴ? መጥረጊያ ትለኛለች።
የምን መጥረጊያ ነው በስዬ?
ምን መጥረጊያ አለ? ያ ኬት ያመጣሉ? በሌሊት መጥረጊያ ኬት ይመጣል? አባቴ እንግዲህ አይዞህ ቻለው። ዓለም እንዲህ ናት። ይልመደው። እንዴት እናድርገው? እሰይ አልሰማህም? በምን ዕዳ በምን ዕዳ የኔ ጌታ።
በዲኤምቪ አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ማሚዬ እንዴት ነሽ? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling።
ማ እንዴት ነህ? አምሮብኛል?
አምሮብሃል።
አባት
አምሮብሃል።
ይኸኛ አታይኝ።
ኦ አምሮብሃል።
እና የት ነህ አትሉኝ?
ያልኩህ እኮ።
አባት
ምን አድርግ ነው የምትለኝ?
የት እንደምሄድ አትጠይቀኝም?
እሺ ጠየኩህ። የት ነህ?
ይኸውልሽማ ዝናቡ ባር አንዷን እንዴት እንዴት አድርጌ እንደጣልኳት።
ጣልኳት?
አዎ ጣብን ያለችው።
ከምን ላይ የጣልካት? ማናት እሷ?
እዚህ ዝናቡ ባር ዝናቡን ተክታ የመጣች እንዴት ያለች ልጅ መሰለቻችሁ።
እኮ ለምንድን ነው የጣልካት?
ምን ላድርግ? ይሄ መልኬ ነዋ። በፍቅሯ ነው ቀደመ።
እና ወደድኩ አለችህ?
ጣል ባታውጣል ብዙ ነው ያለችኝ። እቃ ሁኔታዋ፣ ድርጊቷ፣ ሳቋ፣ እቃ አጣጣሏ፣ አደነጋገጧ፣ ሁሉ ነገሯ ይናገራል። ከዛ ሳትሉኝም
ከዛስ?
እኔም አንተ ልጅ አንቀባረርኩባታ፣ ኮራሁባት። ኮራ ቀብረር ያለው እንድትወደው የለም።
ይገርማል።
ምን ይገርማል? መልኳ አለ፣
ቁመናው አለ፣ አለባበሱ እንደምታዩት የሰጠ ነው። ትዝ ይለኛል። ሙሉም የመጀመሪያ ሰሞን እንደዚህ አድርጓት ነበር። ለማንኛውም ከዚህ በላይ ግን ማኩራት አያስፈልግም፣ ጦር አለው። እናንተም ሽማግሌ ለመላክ ተዘጋጁ። ምን ያስቃል?
ምን ያስቃል? እውነት እኮ ነው። ንቃ እንጂ መቼ ነው እንዴ? እንደተኛ እኮ ነው ያለው። ንቃ እንጂ።
ሙሉዬ ሙሉዬ፣ እሱን ተወውና ልጅቷን እስኪ አታናግራት። በቃ ሂድ አናግራት፣ ሂድ አናግራት፣ ግድ የለም።
ቆይ ግን እናንተ እንዴት ነው የናቃችሁ ነው ወይስ መቼም አያገባም ነው? ለነገሩ እኔ ነኝ ጥፋተኛ እናንተን ማማከሬ።
እባክህ ይቅርታ በለው። ሙሉ ቀን እንደው ተናዷል።
ይቅርታ ይቅርታ።
ይኸው ይኸው፣ ከዚህ በላይ ምን ላድርገው? እግር ደግሞ ለቦክስ ምን ያደርጋል?
እዚህ ቤት ምን እየተከናወነ ነው?
ትልቅ ጉዳይ ላይ ነው ያለሁት። እባክህ አትረብሸኝ፣ ላናግርህ አልችልም። እያየህ ነው መቼም።
ቆይ ለምንድን ነው በጠዋት ቦክስ የምትለማመደው?
ለጸብ ነዋ፣ ሌላ ምን ያደርጋል? ይልቅ ደሜን አታቀዝቅዘው። ምን ፈልገህ ነው?
እኔማ ልብሴን እንድታይልኝ ነበር አመጣጤ። ግን ቆይ ከማን ጋር ነው የምትጣለው?
አሰማም እንዴ ድምፁን? ጩኸቱን አሰማም? እንዲሁ እኮ ነው ያደረነው።
ግዛቸው ጥሩ ሰው አልነበረ እንዴ?
ኧረ ግዛቸው ምን ቦጣ?
እና
ሌላ ጥጋበኛ ተክቶብን ሄደ። ጊዜ እኮ ሄደ ለቀቀ።
እና ይሄ ቆይ ጉርብትና ወግ ምናምን የሚባል ነገር አያውቅም እንዴ?
ማጠይቆት ማጠይቆት እዚች ሀገር ላይ አንድ ጠያቂ እኔ ብቻ ሆኜ ማጠይቆት።
እንዴ? ማንም አለው በፊት። እና አሁን ከእሱ ጋር ነው የምትጣለው?
ምን ላድርግ? በክብር አናገርኩት።
እና
ካልወደደለት ሌላ ምን ምርጫ አለኝ?
አይ በሴ የእኛ ሰው ክብር ምናምን መቼ ያውቅና ክብር አያውቅም። ማናገር ባለበት ሰዓት ነው እንጂ።
ወዴት ነው?
እኔ አናግረዋለሁ። አናግረው መጣሁ።
ሙሌ
So what is this next combination? It is a 1-2-1. Now before I tell you the next punch, I just want you to think about this.
ሙሌ
1-2-1 down the middle.
ወዴት ነው? ወዴት ነው? ምን አለ? ምን አለ? ይሄ የጊዜ ምትክ ምን ነው?
ተስማሙ።
ምን ተስማሙ?
ተስማሙ?
በምንድን ነው የምንስማማው? አሰማም ጩኸቱን። ጩጫው ይሄንን ድምፅ ችሎ መተኛቱን ታምር ነው።
እሱም ቢሆን ይልመደው እንዴ። አሁኑ ሙዚቃን ይልመደው፣ እናንተም ልመዱት እንዴ።
ልመዱ።
አዎ።
ባንዳ የሰው ባንዳ።
Here a few people was one of my hands. Guess what? It works. It's realistic and it does some serious damage. Here it is again. So here, I'm going to do it light this time. Touch, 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 boom. Wow! Nice one. Let's move on. Now we're getting a little bit more advanced with these. What we're going to be doing, we're going to be doing tricks on our opponent. Getting our opponent to think we're doing one thing, but
አሁን ሳስበው ቦክሱ ድካም ነው። እሾህም በእሾህ አይሆንም። ከጋጠ ወጦች ጋር እሰጥ አገባ ውስጥ መግባት አግባብ አይደለም። ለእንዲህ አይነቱ አንድና አንድ መፍትሄ ህግ ነው። ህግ።
ምን ልታዘዝ? ምን ልታዘዝ?
ሰላም።
ሰላም፣ እንዴት ዋልክ?
ሄሎ።
ምን ይምጣልክ?
ምን መሰለሽ፣ ትላንትና እየኮራው ነው እንጂ ፍላጎትሽ ሳይገባኝ ቀርቶ አይደለም።
ያው ታውቂው የለ ወንድ ልጅ ኮራ ጀነን ማለት አለበት ትሎ የለ እናንተ?
አልገባኝም።
ለካ እናንተ መግደርደር አለባችሁ።
ይቅርታ የምትለው አልገባኝም። ምን ልታዘዝ?
ድራፍት ድራፍት ለእኔም አምጪ ለአንቺም አምጪ፣ እየጠጣን እንጫወታለን።
አመሰግናለሁ፣ ግን አሁን እኔ ስራ ላይ ነኝ፣ መጠጣት አልችልም።
አዎ ችግር የለማ፣ እጠብቅሻለሁ። እስከዛ የኔን ድራፍት አምጪ አንዱ።
ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ አድርገዋል። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
አሁን ይሄ ማጫወቻ ነው ማስለቀሻ? አይዞ አይዞ አባቴ አይዞ አይዞ። እኔ ልደንግጥ። አይዞ
ሰላም ሰላም፣ እንዴት ዋልክ?
ኢንስፔክተር እንዴት ነህ? ያው እንደምታየው ሰላም የለም እንጂ እኛማ ውለናል። ከትላንት ጀምሮ እንዲሁ ሲያውከናል።
ማን ነው እሱ?
አዲስ ገቢው ነዋ፣
እና ለምንድን ነው የሚበጠብጠው?
ጥጋብ ነዋ፣ ትቢት፣ ማን አለብኝነት። ለነገሩ እሱ ምን ያርግ? ማን ይጠይቀዋል?
እንዴ ይጠየቃል እንጂ እንዴ እንዲህ አይነቱን ጋጠ ወጥማ ለእኛ መተው ነው።
እኮ ምን ልታደርግ?
እንዴ አናግረዋለሁ።
አሀ ቆይ ቆይ፣ ይኸውልህ ኢንስፔክተር ረጋ በላ። አዲስ ገቢ ስለሆነ ምናልባት
እና ይሁና እንዴ እስከ ዛሬ የኖረበት ሀገር ህግና ደንብ የለም ወይስ እዚህ ህግ የለም ብሎ ነው?
እኮ ረጋ ብለህ ነው።
ቶቶ እኔ በህግ አግባብ ነው የማናገረው። እንዲህ አይነቱን ጋጠ ወጥ ህግ ማስተማር ስራዬ ነው።
አቤት።
ለምን አትስማሙ? አይ ተስማሙ።
አንቺ አይደብርሽም እንዴ? ኖር አይደል እንዴ? ግፍ አይሆንብሽም? እንደዚህ ይደረጋል?
ይቅርታ ችግር አለ
እንዴት የለውም አለው እንጂ ፊት ለፊቴ አይኔ እያየ እንደዚህ ከሆንሽ እኔ በሌለውበትማ ምን ሊሆን እንደሚችል መገመት ነው። ቀላል ነው እሱ።
ችግር አለ?
አንተ አይገባህም። ስንት ነገር አስበን፣ ስንት ነገር አቅደን፣ ስንት ፕላን ይዘን እኔ ለዝኔ እኔ እነግረዋለሁ። አንቺ ከዚህ በላይ እዚህ ቤት ከሰራሽ እኔና አንቺ መሀል ትልቅ ችግር ይፈጠራል።
እንዴ? ልቀቀኝ፣ ልቀቀኝ!
ፍታ እንጂ friend።
እንዴ ውጣልኝ ሰውዬ!
ይኸውልህ እኔና እሷ መሀል አንተ ምንም አያገባህም።
ታውቂዋለሽ?
ኧረ እኔ አላውቀውም።
እንዴት ነው የማታውቂኝ? ትናንት ስንት ነገር ስትይኝ፣ ስንት ነገር ስታሳይኝ አልነበረም?
ምን አልኩ?
ይኸውልህ ወንድሜ ዛሬ አሁን ለአንተ በአይኗ የነገረችን በሙሉ ትላንት ለእኔ ስትነግረኝ ነበር። በቃ ቆይ አንዴ። እና በቃ በቃ ቆይ ቆይ፣ አይደለም እንደሱ አይደለም። ይኸውልህ፣ ቆይ አንቺ እንደዚህ ይደረጋል።
አልተረዳኝም፣ አልተረዳኝም። ቆይ ግድ የለም ላስረዳ።
ምኑን ነው የምታስረዳኝ?
አንተ እኮ ሰውየውን ስላላወቅከው ነው እንዴ። እኔ አውቀዋለሁ። ሰውየው ሰው ገሎ ታስሮ ያውቃል።
ገሎ?
በአንድ ቦክስ።
ምንድን ነው የምትለኝ?
እንደ ፖሊስ አይደለም መማከር፣ እንደ ቤተሰብ ነው። ተስማ።
ማን አባቱ ነው የሚገፋው?
አንተ በስንቱ ያከፍትም እንዴ?
ውይ ሂሩቴ ውይ፣ መጣሽ? ደህና ዋልሽ? እቴ?
እንዴ ምንድን ነው የምትሰራው እዚህ?
ስራ ላይ ነኝ፣ ስራ ላይ ነኝ ሂሩቴ። ስፖንጅ ጥሩ ነው አሉ፣ ድምፅ አያሳልፍም። ድምፅ እንዳይገባ ያደርጋል።
እንዴ ዛሬም ሲያስጮህብን ሊያድር ነው።
እንዴ ምን ይደረግ ሂሩቴ፣ እንዲሁ ነው አለው ብታይ።
እንዲሁ ነው ያለው። ሄደህ አታናግረውም እንዴ?
ምን አናግረዋለሁ?
ባባስ በዚህ ጩኸት እንዴት ተኛለህ?
ባባ ማን ነው ባባ?
ልጁ።
ዝም ብለሽ ለብቻሽ ትሰይማለሽ እንዴ?
ይሄ ደግሞ ለምን እንዴት ተኛለህ ነው ያልኩህ።
ቤቢማ እንደ ይሄን እያጫወቱት ነው።
ማነው ደግሞ ቤቢ?
ልጁ ነዋ ሂሩቴ።
አንተስ ብቻህን ትሰይማለህ እንዴ? በል አሁን ዘር በል፣ እኔ ራሴ አናግረዋለሁ።
ወዴት ነው የምታናግሪው? ለኢንስፔክተር ቸኮል ደውዬለታለሁ።
እኮ ምን አለ?
ብትስማሙ ይሻላል በስዬ፣ አደገኛ ሰው ነው፣ እስር ቤት ያሰለቸ ነው አለ።
ታዲያ ይሁና እንዴ፣ ህግ የለም እንዴ ባገሩ?
ምን ልታደርጊ?
አሳስረው።
ሲፈታስ?
ምን ሆነሃል አንተ ደግሞ?
ኧረ ተይ፣ ተይ፣ ለልጆቼ ትንሽ ልቆይላቸው። ግድ የለሽም። ይሄን ስፖንጅ ግጥም ሳደርገው ድምፅ አይገባም። ዩቲዩብ ላይ አይቼ እኮ ነው። እመኚኝ።
ምን አይነት ጣጣ ነው እንደዚህ ቆመን እንዳል እንዴ? ሆ
ታች አድርጌ ሂሩቴ፣ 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 ነይ ነይ ነይ።
ምንድን ነው በስዬ? ምንድን ነው?
ጠፋ። ይኸው ስሚ፣ ድምፅ የለም፣ ጸጥ ረጭ።
ይሄ ነችና ሂሩት ነው ዘር በልልኝ፣ ዘር በልልኝ በስዬ። እንዴ ዝም ብለህ ነው እንዴ ሲያስጮህብን ይደል እንዴ? እንዴ ነችና
ዩቱበሩ ግን ምን ነካው?
ተወይም በስዬ ተወይም።
የሰው በር እንዲህ ልጆቻችን እናሳድግበት።
እንዴ ነችና ሂሩት ምን ተስኖት ታዲያ ሲያጮህብን ይደር እንዴ?
አቤት።
ይቅርታ ወንድሜ፣ ትላንትና ስለ ድምፅ ባለቤት ያናግሩህ ነበር። አናግሮሃል አላናገረህም? ትላንት ታገስን፣ ዛሬ ደግሞ እንደገና አራስ ልጅ አለ። ልጁ እንዴት ይተኛል?
በጣም ይቅርታ እመቤት፣ ማንም ምንም አልነገረኝም።
በቃ አሁን ነገርን፣ እንዳይደገም።
አመሰግናለሁ።
አትለማመጪ፣ እንዳይደገም። አይገርምም? ገና ሳልጠይቀው እኮ ነው እንደዛ ስብሰለሰለ የቆየሁት። አየህ፣ ጭንቅላቴ ውስጥ ሳየው እምቢ የሚለኝ ስለመሰለኝ ብቻ እምቢ እንዳለ ደምድሜ መከራዬን ስበላ መሸሁ። አይ በስንቱ፣ እንደው መቼ ይሆን መጽሐፍን በሽፋኑ መገመት የምትወው? ምንድን ነው የሚሻለኝ? ለማንኛውም ግን ጥሩ ጎረቤት አግኝቻለሁ። ተው ተው፣ አትንካው። ዝም ብሎ አይነካ። የጉንጩ
አንተ ራስህ እኮ ነካከው።
ነካው። ምን ነው ይሄ ነገር ጣሉት አላልኩም እንዴ? ይህ እንዴት እንደደነገጠ ጣሉት ወደዛ ውጭና ጣዩ። አይዞሽ፣ ወይኔ ሊያለቅስ ነው።
ማን ነው?
ፊቷ ተንጠለጠለች። ወይኔ ጉዴ! ምነው እንትኑ ስጦታ እኮ ነው መጥረጊያው፣ ውሰደው ብዬ እኮ ነው።
ደህና ዋልክ ወንድሜ?
እንዴት ናችሁ? ሰላም ዋላችሁ? ሰላም ዋላችሁ?
ምነው በሰላም?
ይቅርታ ለመጠየቅ እኮ ትንሽ ስጦታ ቢጤ ይዤላችሁ መጥቼ ነው።
ውይ፣ በጣም እናመሰግናለን። ና በስዬ፣ ና እንጂ
ተቀበለኝ።
ተቀበልሽ አይደል?
ለእኛ እኮ ነው ያመጣው።
አዎ እንዴ!
በጣም እናመሰግናለን። አረፍ በላ።
እሺ፣ እሺ።
በጣም
ጴጥሮስ እባላለሁ።
እሺ ጴጥሮስ፣ በጣም እናመሰግናለን።
በስንቱ እንባላለን። እሷ ባለቤቴ ሂሩቴ ነው የምንላት። ልጆቹም ጨቅላውም በጣም ነው አልጠበኩም ነበር።
ኧረ ምንም አይደል፣ ምንም አይደል። ቁጭ በል፣ ቁጭ በል፣ ቁጭ በል። እሺ፣ እሺ።
በጣም እናመሰግናለን።
ኧረ ምንም አይደል።
ጴጥሮስ አልክ ስምህን?
ጴጥሮስ።
የሚገርም ደስ የሚል ስም መሰለኝ አይደለ?